السلام عليكم ورحمة الله وبركاته። ዛሬም የተጅዊድ ትምህርታችንን ኢንሻአላህ እንቀጥላለን። እንደ ፕሮግራማችን ልማድ በመጀመሪያ ትንሽ አጠር ያለች የተጅዊድ ማብራሪያ ወይም ትምህርት እናያለን። በመቀጠል ሱረቱ ናስን እናያለን ማለት ነው። ዛሬ የምናየው ከጎሮሮ የሚወጡ ፊደላቶች ናቸው። ምስሉ ላይ እንደምታዩት ጎሮሮ በሶስት ይከፈላል። ከታችኛው ጎሮሮ ጀምሮ እስከ ላይኛው ጎሮሮ ተብሎ ማለት ነው። የታችኛው የጎሮሮ ክፍል አለ፣ أقصى الحلق፣ መካከለኛው የጎሮሮ ክፍል አለ፣ وسط الحلق፣ የላይኛው የጎሮሮ ክፍል አለ፣ أدنى الحلق። ዛሬ የታችኛውን የጎሮሮ ክፍል ብቻ እናያለን። ስንት ፊደል እንደሚወጣም እናያለን። أقصى الحلق የሚባለው የታችኛው የጎሮሮ ክፍል ወይም ለአፋችን በጣም ሩቅ የሆነው የጎሮሮ ክፍል ሁለት ፊደላቶች ይወጣሉ ማለት ነው። مخرج الهمزة والهاء፣ ሀምዛና ሀ ናቸው የሚወጡት ማለት ነው። እንደምትመለከቱት ታች ላይ የጎሮሮችን የታችኛው ክፍል ላይ ድምጽ የሚፈጠርበት ክፍል አለ። ከዛ ነው የሚወጡት። ምስሉ ላይ እንደምታዩት የተዘጋ አለ፣ ክፍት አለ። የሚዘጋው ለምንድን ነው? ሀምዛ ስኩን ሆና ስትመጣ በዚህ መልኩ ድምጽ የሚፈጠርበት ይዘጋል ማለት ነው። ፈትሐ፣ ከስራ፣ ዶማ ሆኖ ሲመጣ ደግሞ በዚህ መልኩ ክፍት ይሆናል። ሀ ላይ ግን ስኩንም ፈትሐም ከስራም ዶማም ከመጣ ግልጽ ከሆነ ነው የምታነቡት ማለት ነው። ስለዚህ ለምሳሌ እኔ ሀምዛ እንዴት እንደሚወጣ ማለት ነው። ሀምዛን በፈትሐ እናንብበው። አ፣ ኡ፣ ኢ። ምስሉ ላይ እንደምታዩት አ፣ ኡ፣ ኢ። السماء ከታችኛው ድምጽ የሚፈጠርበት ቦታ ነው የሚወጣው። السماء ስኩን ሆኖ ሲመጣ ደግሞ ዝግ ይሆናል። ይሄ ምልክቱ ማለት ነው። የ፣ የ፣ ቢ፣ ቢ፣ ቢ። ስለዚህ በዚህ መልኩ ሀምዛን ከታችኛው የጉሮሯችን ክፍል እናወጣለን። ሁለተኛ ፊደል ደግሞ ሀ ነው። አህ የታችኛው የጉሮሯችን ክፍል ወይም ድምጽ የሚፈጠርበት ቦታ ክፍት ይሆናል በዚህ መልኩ ማለት ነው። አህ፣ ሃ፣ ሃ፣ ها أنتم፣ اهدنا الصراط፣ اهدنا الصراط፣ وجوه፣ وجوه፣ فعلوه፣ فعلوه። ስለዚህ እነዚህ ሁለቱም ፊደላቶች ከታችኛው የጉሮሯችን ክፍል እናያለን ማለት ነው። አሁን ሱረቱል ናስን እኒ ሱረቱ ናስ ላይ እነዚህ ህግጋቶች ከመጡ ወይም እነዚህ ፊደላቶች ከመጡ ማውጣት ላይ እንለማመዳቸዋለን ማለት ነው። بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. قل أعوذ ስንል ሀምዛን ዛሬ አይተናል። ከየት ነው የምናወጣት? ከታችን የጉሮሯችን ክፍል ከዐይን መለየት አለብን። قل أعوذ፣ አኡዙ ሳይሆን أعوذ፣ አ ዑ። قل أعوذ برب الناس ስንል ኑን ላይ መቆየት ይኖርብናል። ሸዳ ሆኖ ከመጣ ይቆያል። برب الناس، ملك الناس። መጨረሻ ላይ ሲንን ድምፁን ፈሰስ እናደርገዋለን። إله ስንል ዛሬ የተማርነው ሀ ከታችን የጉሮሯችን ክፍል እናወጣዋለን። إله፣ إله الناس። ኑን ላይ የአፍንጫ ድምፅ ስላለው ሸዳ ሆኖ ከመጣ ምንም ጊዜ መቆየት ይኖርባቸዋል ማለት ነው። من شر ال ስንል ኑንን እንደብቃታለን። ህግጋቱ ላይ ስንደርስ ይበልጥ አብራራላችኋለሁ። من شر الوسواس الخناس፣ خناس። ኑን ላይ በደንብ ማጥበቅ አለብን። ሱረቱ ናስ ላይ በጣም የምንሳሳተው ስህተት ስለሆነ ነው እዛ ላይ የምቆየው ማለት ነው። خناس፣ خناس፣ الذي يوسوس፣ يوسوስ በዚህ መልኩ ማንበብ አለብን። ብዙ ሰዎች እዚህ ላይ እንሳሳታለን። يوسوስ፣ يوسوስ ሲልን ድምፁ ስናፈሰው ይመጣላችኋል ማለት ነው። الذي يوسوስ፣ يوسوስ في صدور الناس፣ في صدور الناس። ኑን ላይ ሸዳ ስላለ ጠበቅ ማድረግ ይኖርብናል። من الجنة፣ من الجنة ሳይሆን ጂም ከስራ ነው። ስለዚህ በከስራ ነው ማንበብ ያለብን። من الجنة والناس።
ስለዚህ ሁለት ኑኖች ሸዳ ሸዳ ሆነው ስለመጡ ጉናቸውን ሐቃቸውን መስጠት አለብን። ጉና ማለት የአፍንጫ ድምፅ ማውጣት ማለት ነው። من الجنة والناس። በዚህ መልኩ ሱረቱ ናስን አስተካክሎ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።